በከባድ ሁኔታ የሀገርን ጥሪ ነቅንቀውታል። የወጣቱን ኃይል አነሳስተዋል። ሁሉም በየቦታው አሁን ያለውን ነገር የሚያወራው ይሄን ነው። እንዘምታለን ነው፣ እንከተለዋለን ነው። ያለውን ነገር በማስተባበርም ደረጃ ሁሉም ሰው ያው ከሱ ጎን መሆኑን እንደ ደቡብ ኦሞ ወጣቶች እናሳውቃለን።
ትላንት ስራ አስፈጻሚ ውሳኔ እጅግ በጣም አስደስቶናል። ስንጠብቅም የነበርነው ነገር ነው። ምክንያቱም አገርን ለማዳን ነው፣ ኢትዮጵያን ለማዳን ነው። ጠቅላይ ሚኒስትሩ ዘመተ። ስለዚህ ምንድነው አሁን እኛም መዝመት አለብን። ገንዘብ ያለው በገንዘቡ መነሳት አለበት። እስከ ግንባር ድረስ መዋደቅ መቻል አለብን። ስለዚህ አሁን አንዳንድ ቦታ ላይ ስታይ ጦርነት ያለም አይመስላቸውም። አገሩ ላይ ጦርነት ያለም የማይመስለው ሰው አለ። ስለዚህ መጥቶ በቤቱ ላይ መጥቶ ፊቱ ላይ ጢስ እስኪፈነዳ ድረስ አይደለም፣ ቀድመን መሄድ አለብን፣ መታገል አለብን እዚህ ከመምጣቱ በፊት። ስለዚህ እዛ ጋር የተደፈረች ያለችው እናት የኔ እናት ናት። እዛ ጋር የተደፈረች ያለችው እህት የኔ እህት ናት።
ጠቅላይ ሚኒስትሩን ውሳኔ ነው የምደግፈው። ለምን ቢባል ጠቅላይ ሚኒስትሩ አገሪቱ እንድትፈርስ ሳይሆን አገሪቱ ራሷን በአንድ እግሯ አቁማ እንድትኖር ነው የሚፈልገው። ለምን ህዝቡ በፍቅርና በሰላም በአንድነት በመቻቻል እንዲኖር ነው እንጂ እዚህ ጋር ህዝቡ ተፋጅቶ በጦርነት ይለቅ ብሎ ያወጀው አዋጅ የለም። ሰላምንና አንድነትን ፍቅርን ፈጥረን እንደመር፣ በብልጽግና በልጽገን ራሳችንን እናኑር ነው እንጂ ያለው የዘር ማጥፋት ጭፍጨፋ እናድርግ አላለም።
የምትፈርስ ሀገር የለችንም። ለምን? አንደኛ አምላክ አላት ኢትዮጵያ፣ ሁለተኛ ደግሞ እኛ አንድ ነን። ያን ሊበታትኑን ጥረውን ነበሩ። ክፋታቸው መልሶ እኛን አንድ አደረገን። ስብከታቸው ለየን፣ ክፋታቸው ደግሞ አንድ አድርገውናል። ስለዚህ እኛ አንድ ከሆነን ኢትዮጵያ አትፈርስም። አንተ ቤት ጠላት ሊገባ የሚችለው አንተ በከፈትከው በር ነው። ስለዚህ እኛ አንድ ሆነናል። አንድ ሆነን ደግሞ በር ሆነናል፣ አናስገባም።
ምንድነው የምንጠብቀው? መነሳት አለብን። አዋቂዎች ሙስሊሙ በመስጊዱ አላህን መለመን መቻል አለበት። ክርስቲያኑ በቤተ ክርስቲያን ፈጣሪውን መለመን መቻል አለበት። ስለዚህ መዘንጋት የለብንም፣ መነሳት መቻል አለብን። ጠቅላይ ሚኒስትሩ ከዘመተ እኛ ምንድነው የምንጠብቀው? ስለዚህ መነሳት መቻል አለብኝ ለማለት ነው።
ጠቅላይ ሚኒስትራችን አሁን አይደለም የዘመተው፣ ወደ ስልጣን የመጣው ቀን ነው ወደ ዘመቻ የገባው። ስለዚህ አሁን ምንድነው ተነሳ፣ ራሱ ተነሳ እንጂ ወደ ዘመቻ የገባው ስልጣን ላይ የመጣ ቀን ነው።
ጆ ባይደንን አሁንም ቢሆን እቃወመዋለሁ። እህቶቻችንና ወንድሞቻችን እኮ ናቸው እዛ ጋር ደማቸውን ያፈሰሱ ያሉት። ለምን አገር ስትኖር ነው እኛ መኖር ምንችለው? አገር ከሌለች እኛ መኖር እንችላለን እንዴ? ይሄንን ማስቆም የለበትም። ጆ ባይደን ይጠንቀቅ። ባለበት ቦታ ራሱን አስከብሮና ተከብሮ በአገሩ መኖር አለበት እንጂ ኢትዮጵያን ለማፍረስ የሚያደርገውን ጫና ከኢትዮጵያ ላይ እጁን ቢያነሳ ይሻላል።
ማንንም የኢትዮጵያ ሕዝብ ቢጠይቅ ፈጣሪ አላህን ነው የሚለው። ስለዚህ ፈጣሪን የያዘ ያሸንፋል። ሚሳኤል አቅም፣ ጉልበት፣ ገንዘብ አይደለም። ፈጣሪን የያዘ ያሸንፋል። እኛ አሁንም አላህን ነው ፈጣሪን ነው የምንለምነው የምንጠይቀው። አሜሪካ ልታንበረክክ እኛን አትችልም። እኛ ከፈጣሪ ጋር ነው። ፈጣሪን ይዘን እንታገላለን፣ አንበገርም።
ጁንታን ማለት ከኛ አቅም በላይ ሆኖብን አይደለም። ከሌላው ከምዕራባዊ ያለውን ተጽዕኖ ይዞ በእኛ ላይ በመዝመቱ በጣም የሚያሳዝን ሁኔታ ነው እና ያኝን ኃይሎችን እኛን ደግሞ ባለን አቅም ተባብረን ለመደምሰስ ሁሉም በቁርጠኝነት ተነስቷል።
በስነ ስርዓት አስረግጬ ነው የምናገረው። ኢትዮጵያ መቼውንም አትፈርስም፣ መቼውንም አትፈርስም ኢትዮጵያ። እነሱ በሚያደርጉ ሴራ ኢትዮጵያ አትፈርስም። ለምን ቢባል እሱ እዛ ጋር የራሱን ሰራዊቶችን አሰልፎ እዚህ ጋር ጆ ባይደን የዘር ጭፍጨፋ ቢያደርግ፣ ዘር ጭፍጨፋ ቢያልቅም ኢትዮጵያ በአንድም በልጆቿም በሁለትም በሶስትም ታፍራና ተከብራ ለዘላለም ትኖራለች።